ተይ።
ተምሮ ለወግ ማዕረግ።
የብሩኬ እናት በጥና ታመሙ። ሁለቱም ኩላሊቶቿ fail አደረጉ። በዚህም የተነሳ ብሩኬና የብሩኬ አባት በጭንቀት ላይ ይገኛሉ። ኩላሊታቸውንም እንዳይለግሷት በጣም የሁለታቸውም ለሷቸው የሚገባ አይደለም፣ ለእርሳቸው የሚሆን አይደለም። በዚህም ተደናግጠው እያሉ ነው ያሉት። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ለቤቱ አዲስ የሆናችሁ like፣ subscribe የደወሏን መጫን ቤተሰብ የሆኑ ዛሬ ክፍል 161 አፍላ ፍቅር ተለቋል። ወደኋላ part ስንመለስ ማን ነው የሞተችው ሙታለች የተባለችው የቦቸራ እህት ደውላ በለቅሶ ለምና ታግታ ነው ያለችው። ለምና የወንድሟን ድምፅ ስትሰማ እሱም እሷም እየተላቀሱ ነበረ የነበረው። እሱም የዚህ ጊዜ እሷም ከሰው ላይ ስልክ ለምና እያለቀሰች ወንድም አለም እያለች በጣም ሲላቀሱ ነበር። ድምፃቸውን በጣም ሳይ ናፍቆታቸውን ሳይወራሩ ስልኩን የተቀማቻት ጓደኛዋም፣ ምክንያቱም ሰውዬው አግቷቸው ነው ያላቸው ማለት ነው ስረዳው። ምክንያቱም እሱ ከሰማና ካወቀ ይገለኛል እያለች ነበረ ስትላት የነበረች። በዚህም ጊዜ ወደ ቀስቴ ጋር ስንመጣ እንግዲህ ደፋሪውንና ሴቶች ላይ ሽጉጥ ያነሳው የነበረው ከማነች ከቹቻ ከቤዚና ከጸጋ ጋር እንዳሉ ሽጉጥ ተኩሶ ነበረ። እንግዲህ እናም ቀስቴ ደመረን ከምድረ ገጽ አጠፋዋለሁ በማለት ነበረ እየሄደ ሳለ በዚህም የተነሳ አቡሻ መንገድ ላይ አቁሞት አይቻልም እያለው ነበር። ደመረ እንግዲህ ሁሉንም ገዳይና ሁሉንም ሴቶች ላይ ጥቃት የሚፈጽም ሰውዬ ነው። በዚህም የተነሳ እነ ማነች ቤዚ ክስ እናቀርባለን በማለት እናትየዋም እንደዚሁ ያለች ነበረ። እሱ በጣም ለአንድ እንትን ብትሉ በህይወታችሁ ነው ብሎ ያስጠነቀቃቸው። እሱ ግን እንግዲህ ቀስቴ በቹቻ የሚመጣበትን ነገር ሁሉ መቋቋም ስለማይችል ቢተኩሰው ኑሮ ገሏት ነበር እኮ ገሏቸው ነበር እያለ ቀስቴ እንግዲህ ደመረውን ፍለጋ ጥበቃ ሄዶ ነበር ማለት ነው። ወደዚህ እንግዲህ ወደዚህኛው part ስንመጣ አቡሻ ወደ ቹቻ ጋር እየደወለ ነበር እናገርና እሷ ካልመጣ የለህ ማንም የሚያስቆም የለ በማለት አቡሻም እንግዲህ ወደ ቹቻ በመደወል ቹቻ በማንሳት ደመረውን እንትን ለማለት ነው እያለ ነበረ። በዚህም እንግዲህ ቤዚና ቹቻ በአንድ እየመጡ ሳለ ከትምህርት ቤት እየመጡ ሳለ ሲነግራት ቹቻም የምትሆነው ቁጡ ሲጠፋት አሁን ወደ ቤቴ መሄድ አለብኝ እያለ ነበር እየተደናገረች የነበረው። በዚህም ጊዜ እንግዲህ ቤዚ ምንድን ነው ንገሪኝ፣ ውሸትሽን ነው ስትይ አይ እዛ ቤት የምሄድበት ስላለ ነው፣ አንቺም ወደ ቤትሽ ሂጂ እኔም ቶሎ ወደ ቤቴ ተረጋጊ እያለች እሷን አረጋግታ ሂጂ እሺ እውነትሽን ከሆነ በማለት ትሄዳለች። በዚህም ጊዜ እንግዲህ ቤዚና ማነች ቹቻ ይለያያሉ። እሷም እንግዲህ ፍለጋ እየሮጠች ነበረ የነበረ ይህን ስትሰማ ማለት ነው። ቹቻ ቀስቴን ፍለጋ ሄዳለች። እሱ ደመረውን ይዤ እገለዋለሁኝ እያለ ነበረ እየፎከረ የነበረው ማለት ነው። እንግዲህ ወደ ማነች ፊዮሪ እንጀራ እናት ስንሄድ የፊዮሪ እንጀራ እናት ለእሷ ጋራ በጣም የሚጣሉ ናቸው። መምጫዋ ሰዓት ስለነበረ ምግብ አዘጋጅታላት ሁሉንም ነገር መምጫዋ ነው ብላ የምሳ ምግብ አዘጋጅታ ያው አዘጋጅቼልሻለሁ ብትላትም ፊዮሪ ግን ልትበላ ፈቃደኛ አይደለችም። አልፈልግም፣ ያንቺ የሰራሽውን አልፈልግም በማለት ዛሬ ምን ተገኝቶ ነው እንትን የምትይኝ አባቴን አገናኘኝ እያለች ነበረ ስትላት የነበረው። እኔ እናት እንደ እናት አታይኝም ወይ እኔ እናትሽ አይደለሁም ወይ እያለቻት እናቴን እናቴ የወለደችኝን ነው እምፈልግ እያለች እየተናደደች ነበረ ፊዮሪም የነበረችው። በዚህም ጊዜ አልፋት ወደ ክላሷ ገብታ ከዛም ተመልሳ ትመጣና እምቢ ባለቻት ምን ባደርጋት ነው እንግዲህ የሚሻላት እያለኝ ነበረ። እንግዲህ ፊዮሪም ከእሷ ላይ ብሯን ስጭኝ ብላ ትጠይቃታለች። ምን ሊሰራልሽ ነው ብር ስትላት እኔ ራሴ ስዕሌን ሰርቼ እንትን ያልኩትን ብሬን ነው የጠየኩኝ፣ ስለዚህ ስጭኝ እያለቻት ነበር። እኮ እሰጥሻለሁ፣ ነገር ግን የምታደርጊውን ማወቅ አለብኝ እንደናት ስትላት እሱንም አደርገውን አደርጋለሁኝ ስዕሌን እንትን ልልበት ነው እያለች ነበር ስትላት የነበረው። ስንት ነው የምትፈልጊ ስትላት 20,000 ብር ትላታለች። በዚህም ጊዜ እሷ ትደነግጥና ይሄ ሁሉ ምን ሊሰራልሽ ነው ስትላት የራሴ ነው ስጭኝ ስትላት እሺ በማለት transfer ታረግላታለች። የዚህም ጊዜ እሷም ይዛ ወደነ ማን ነው ወደነ ብሩክ ጋር ነው የሄደችው። ብሩክ ጋር ስትሄድ እንግዲህ ብሩክን ስታገኘው ብሩኬ በጣም ጠቋቁሮ ከእናቱ ጋር ነው ያለው። የዚህም ጊዜ ለብሩክ ያንን ብር ትሰጠዋለች። እሱም ደግሞ እሺ በቃ የእናትህን ነገር እንዴት ናቸው የትይትዬ ነገር እያለች እሷም እንግዲህ አይ በቃ በጣም እንትን ብላለች ቴቴ እያላት ነበረ። ደግሞ እኮ የሚገርምሽ የኔም የአባቴም ሁለቱም የሁለታችንም ኩላሊት ለእሷ ነቅለ ተከላ የሚሆን አይደለም አሉ፣ ለእሷ የሚገባ አይደለም ሲል እሷ ግን በጣም ጎበዝ ናት። እንግዲህ ማነች እዚህ ጋ ፊዮሪ ለምን ታዲያ እኔ እሰጣቸዋለሁ ስትል ነበር። እንግዲህ ኩላሊትን ያህል ነገር እሰጣለሁ ስትል ነበር እንዴ እና ታዲያ እኔን ታይቶ እኔ እሰጣለሁ እያለኝ ነበረ። አይ ሀንቾም ብላለች፣ ሀንቾ እንትን ካላለ አንቺ ደግሞ ታያለች እያላት ነበረ። በዚህም ጊዜ እንግዲህ ይሄንን ስትል እየተነጋገሩ ሳለ እንጀራ እናትየዋ ከኋላ ሆና ዝም ብላ እየተከተለች ተደብቃ እያየቻት ነበር። ምንድን ልትሄድ ነው እያለች ተከትላት ነበር፣ ተደብቃ ስታያት ነበር። እና እሷም ወደ ቤት በምትመጣ ጊዜ እየሮጠች አምልጣት ሄዳለች ማለት ነው። እንግዲህ ወደዛም ስትሄድ እሷም የዚህን ጊዜ ብሩንም ሰጥታው ኩላሊትም እኔ እሰጣለሁ እያለች ነበረ የሄደችው። የብሩክ እናትም በጣም በህመም ላይ ይገኛሉ ማለት ነው። እየተናዘዙ ልጄን እንትን የሚለኝ ነገር ሳላስመርቀው ቁም ነገር ሳልይዘው ሳላስይዝ አለሙን ሳላይ እያሉ እያለቀሱ ነው ቴቴ ብሩክ እናት ማለት ነው። በዚህም ጊዜ እንግዲህ አባቶ ባለቤቷ በቃ እንደዚህ አትበይ ድናለሁ በይ እያለኝ ነበር ስትል የነበረው ሀንቾም ከድንገት ትመጣና ምግብ ይዛላቸው ትመጣለች። የዚህም ጊዜ እሱ የት ሄዶ ነው በምትል ጊዜ እሱ ሆነ ቦታ ሄዷል እያለቻት ነበር አባቱን የብሩክን። ከዛ እሷም እያበላቻቸው እያለ እንግዲህ የብሩክ አባት ይመጣና ከብሩክ ጋር ሲገናኝ ብሩን አልሰጠኝ አሉ እያለ ከሰዎች ጋር ያለው ቦታዬ የኔ የተወረስኩት የአያቴ ቦታ እያለ ብሩክም ያንን እንሽጠው እያለው ነበረ። እሱንም አንሸጣለን ግን በርካሽ እያሉኝ እኮ ነው እያለ ነበረ። የብሩክም አባት ለሕክምናው እኮ አይበቃም፣ አሁን የውጭ ሕክምናዎች አሁን ሊመጡ ነው፣ በቃ ሁሉንም አዘጋጅተን መጠበቅ አለብን እያለ ብሩኬ በጭንቀትና በውጥረት ላይ ይገኛል። እሱም እሺ እያለ ሳለ እንግዲህ አሁን ላይ የብሩክ እናት በጣም ህመማቸው ጠንቷል፣ ወደ ሞት እየሄዱ ነው ማለት ነው። ምክንያቱም ግን ማነች ሀኒ የኔ ኩላሊት ይሰጣቸዋል እያለ እንግዲህ የሁለታቸውም ካልሆነ ለጓደኛዋ ታማክራታለች ለትና ማለት ነው ለደንባሪ ለሂዋን። ሂዋንም ይሄ እኮ ግን በጣም ከባድ ነው እህትሽ አውቃለች ቤተሰብሽ እያለቻት ነበር። አይ እነግራታለሁኝ ችግር የለም እኔ እለግሳለሁኝ እኔ ኩላሊት የእነሱ እንትን ስላላለ እያለች እኔኛ እያለን እሳቸው አትሞቱም እያለች እየታገለች ነው እንግዲህ ያለችው ማለት ነው። በጣም የሚገርመው ማለት ነው። አሁን ላይ እንግዲህ ሁሉም በጭንቀት ላይ ይገኛሉ። እንግዲህ ወደ ቀስቴ ጋር ስንመጣ ቀስቴ እንግዲህ ቁጭ ብሎ ደመረውን እየጠበቀ ነበረ። ደመረውን ዛሬ ገለዋለሁ እያለ እየተናደደ እየፎከረ ቁጭ ብሎ እየጠበቀው ነው ያለው። የዚህም ጊዜ እንግዲህ ቁጭ ብሎ እየጠበቀው ሳለ ከድንገት ትመጣለች። ማነች ቹቻ። ቹቻ ስትመጣ እንግዲህ ቹቻንም ለምንድን ነው እንደዚህ የምታደርግ ብላ ትቆጣዋለች። እኔ አንተ ብትገለው እኔ አንተን አጥቼ የምኖር ይመስልሃል እያለች አረጋግታ ይዛው ስትሄድ እንግዲህ ቁራሌው የሚለው ልጅ የዛችን የልጅ ከኋላ ከኋላ የሚያይ ልጅ እሱን ታገኝና እያለቀሰ ያገኙታል። ምን ሆነህ ነው? ጠይ በተሸረፈ ጠርሙስ 400 እንትን ገዝቻት ነው እያለ እያለቀሰ ማናት ሲል በባለፈው ያየሃት ከኋላ ቂጧን የምናየው ይላል። የዚህ ጊዜ እንግዲህ ትናደዳለች ብቻ ይሄንን ስትል አንተስ አብረህ ስትሾፍ አልነበር እንዴ እያለ ነበረ። ከዚህም ጊዜ እንግዲህ ቹቻ ታኮርፍና ከመሀል ትሄዳለች። ይሄን ስትሰማ ቀስቴ እውነት ነው እያለ በሚያደርግ ነገር ማለት ነው። እንግዲህ ወደ እንትና ጋር ስንሄድ ቤዚ ጋራ ቤዚና የእንትና አባት እንግዲህ እንዴት ታገተ ነው ያሬድ ማለት ነው። ያሬዶ ታግቷል። አባቱን ወደኋላ ስንመለከት አባቱ ርዕሰ መምህሩ ጠርቶት ተናግሮን ነበር። እንዴት እኔን ይናገረኛል እያለ በጣም በንዴትና በስሜት አለመታወቅ እኔ ተሰማ እያለ እየፎከረ ነበረ። ርዕሰ መምህሩ ላይ ከመኪና ውስጥ ገብቶ ከቤዚ ስልክ ላይ ይደውልባታል። ቤዚን በመስመር ስትሄድ ያዩዋታል። ይቺ ረዘም ያለችው ናት እያሉ ያዩዋታል ከመኪና ውስጥ። የዚህም ጊዜ የያሬድ አባት ቤዚ ብሎ ሲደውልላት ታነሳና እኔ ተሰማኔ በሚላት ትደነግጣለች። እሱ ግን እያየ ከኋላ ነው እየደወለላት የነበረ። በዚህም ጊዜ እንግዲህ ቤዚ ስልኩን ስታነሳ በድንጋጤ በፍርሃት ውስጥ ትገኛለች ማለት ነው። እንግዲህ ያሬዶንም ትምህርት ቤት ይቀይራል ሲባል መሸኛም አልሰጥም ብሎ የርዕሰ መምህሩ እንትን ብሏል። ወደኋላ part እንግዲህ ስንመለስ ልጁን እንግዲህ ቦቼ ጎንጯን ስለሳማት አንድ ወር ሙሉ ከጽዳት ሰራተኞች ጋራ ታጸጃለች ብሎ ቅጣት ሰጥቷታል። ልጄ ስለሆንሽ ሳይሆን እዚህ ጋር እንደ ተማሪ ሆነሽ ነው የማይሽ በማለት ጽዳት ሰራተኞች ጋራ ቅጣትሽን ትቀጫለች ሲላትም እንዴት ይሄን ታደርጋለህ ባቢ ስትለው ባቢ አትበይኝ ጋሽ በይ ብለው ይጠራታል። መምህርሽ ነኝ እያለ የዚህ ጊዜ እሷም እንግዲህ ይህን ቅጣቷን ተቀብላለች። አሁን ላይ እንግዲህ እሷም ቅጣቷን ተቀብላ ሰራለሁ በማለት ተስማምቻለሁ ብላ ከአባቷ እያለቀሰች ቁጭ ብላ ከዛም ከመሀል እንትናም በሚያናግሯ ማንም ሰው አብሮኝ እንዳይሆን እንዴት ቦቼ በዚህ ሰዓት ይለየኛል ከኔ ጋር እንኳን ምንም አላይ እሱ ራሱ የሞተችው እህቱ ደውላ ቅዠት ውስጥ ነው ያለው እያሏት ነበረ። እሷም በዚህ ጋር እንትን ያለችበት ሁኔታ ማለት ነው። እንግዲህ የብሩኬን እናት ያድናት እያልን እንግዲህ ልትሞት እየተናዘዘች ነው ያለችው። ግን እንድትድን የሀኒና ወይም የማነች የፊዮሪ ከሁለት አንድያቸው ኩላሊት ይለገስና ትድናለች የሚል ሀሳብ አለን። ተክሎ ንቀላ ይደረግላቸዋል። ግን ብራቸው ቶሎ ካልደረሰ ሊያርፉ ይችላሉ ማለት ነው። ለነበረን ቆይታ እናመሰግናለን። Bye bye።